በጣም አሳዛኝ ሁኔታ ላይ ነው ያለው። ከቀን ወደ ቀን ያው በጣም ይጎዳል።
የ7 ወር ነፍሰ ጡር ሚስቴን ዘሬን ነው ያጠፉብኝ እያለ ነው ወንድማችን። እውነት ለመናገር እጅግ በጣም ያሳዝናል። እንደኛ በስደት መከራዋን አይታ ብዙ መስዋዕትነትን ከፍላ ከልጅነት ጓደኛዋ፣ ከአብሮ አደጓ፣ ከፍቅረኛዋ ጋር በሰላም እገናኛለሁ፣ ትዳር መስርቼ ልጆችን ወልጄ ፍሬ አፍርቼ ለመኖር ፈጣሪ በፈቀደው መንገድ እኖራለሁ ብላ ወደ ሀገሯ ከገባች በኋላ በአሰቃቂ ሁኔታ ሚስት ከባሏ ጉያ ስር ተነጥላ ተገድላበታለች እና እጅግ በጣም የሚያሳዝን ወንድማችን ነበር። ትላንትና ፍርድ አግኝቷን ፍርድ በማግኘቱ እጅግ ደስ ብሎናል። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ዛሬ የመጣሁት እንግዲህ ስለዚህ ወንድማችን ታሪክ ሁላችንም ሚዲያ ላይ ያየነውና የሰማነው ነው። እጅግ በጣም የሚያሳዝን፣ እጅግ በጣም የሚያስለቅስ፣ እውነትም እንደዚህ አይነት ፍቅር አለ ወይ በዚች ምድር ላይ የሚያስብል ነው። ምክንያቱም ለሚስቱ፣ ለጓደኛው፣ ለአብሮ አደጉ፣ ለልጆቹ እናት፣ ወደፊት የልጄ እናት ትሆነኛለች ላላት ባለቤቱ ፍቅሩን መስዋዕትነቱን ያሳየን ጀግና ወንድማችን ነው። እንደዚህ አይነት ፍቅር አለ ወይ ብሎን ወደ ራሴ ዞር ብዬ እስከማስብ ድረስ ነው ያደረሰኝና ምክንያቱም ሚስቱ ከገደሉበት ቀን ጀምሮ እስከዚች ትናንትና ፍርድ እስከተሰጠበት ቀን ድረስ ሁል ጊዜ ከመቃብሯ ስር ቁጭ እያለ እሷ ሞታ እኔ ቁጭ ማለት እኔ ክህደት የተሰማኝ ያህል ነው እያለ ሌት ተቀን እያነባ፣ እውነት ለመናገር የሟች ቤተሰቦች ራሱ በቃ ይሄ ልጅ ወዴት እየሄደ ነው፣ እባካችሁ እባካችሁ ያዙልን እስከ ማለት ድረስ የደረሱበት ፍቅሩን ምንነቱን የገለጸ ባል ነውና እንደዚህ አይነት ባል ማግኘት እውነት ለመናገር መታደል ነው። አለመታደል ሆነና ደግሞ በጣም የሚወዳትና የሚሳሳላት ሚስቱን እንግዲህ አጥቷን ያጣበትን ምክንያት ያው ዘራፊዎች ቤታቸው ገብተው ንብረት ለመዝረፍ ብለው ነው። ለመዝረፍም ብለው አይደለም። በነገራችን ላይ ዘርፈው ከጨረሱ በኋላ ነው እህታችንን የገደሏትና ይሄ በጣም የሚያሳዝን ነገር ነው። እንደ ማንኛውም ሰው በአረብ ሀገር በጣም ብዙ መስዋዕትነትን ከፍላ እጅግ በጣም እንደኛ ከ5 ከ6 ዓመት ከ7 ዓመት በላይ በሰው ሀገር ላይ የኖረች እህታችን ነችና ይችን እህታችንን በእንደዚህ አይነት ሁኔታ መገደሏ እውነት ለመናገር ያሳዝናል። አረብ ሀገር ላይ ሰርታ ለፍታ የሄደች ሴት እረፍት ነው የሚያስፈልጋት። እረፍቷንም የነሳትኝ ትዳሯንም ህይወቷንም እሱም አልፎ ደግሞ አንዲት እናት ስታረግዝ ከራሷ በላይ የምትጠነቀቀው ለልጇ ነው። ከማንም በላይ ማንም ሰው ያውቃል። ማለት አንዳንዴ ምናልባት አንድ ራሳችንን ብቻ ስንሆን ምንም ላይመስለን ይችላል ለሁሉም ነገር እና careless ነን። ነገር ግን ህይወት ስንመሰረት ብዙ ጊዜ የምናስበው ከኋላችን ላሉ ሰዎች ነው የምንጠነቀቀው። Even መኪና ቢመጣ ራሱ እንጠነቀቃለን። እያንዳንዱ አስፋልት ስንሻገር ተጠንቅቀን ነው። ለምንሰራቸው ነገሮች ሁሉ ተጠንቅቀን ነው። ለምንድን ነው? ከኋላችን ልጆቻችን አሉ፣ ባል ያለ፣ ወንድም ያለ፣ እህት ያለ ማለት የምንኖርበት ትርጉም አለው ማለት ነው። So ይቺ ልጅም የምትኖርበት ትርጉም ነበራት። ከአንዴ ከሁለቴ እንደውም ልጅ እምቢ ብሎን እኔ እንደውም ልጅ አልፈልግም ተይው ይቅርብኝ፣ የምፈልገው አንቺንና አንቺን ብቻ ነው ተይው ብያት ሁሉ ነበረ ብሏን ወንድማችን። ነገር ግን ዘሬንም ጭምር ነው ያጠፉብን ብሎ በጣም ተማሮ ነበረ። እንግዲህ የተወረሰው ንብረት ከ500 ሺህ ብር እስከ 500 ሺህ ብር ነው በግምት የተገመተው። ነገር ግን ለዚች 500 ሺህ ብር ብለው ሁለት ነፍስ ነው ያጠፉት። እሷም እህታችንም የ5 ወር ነፍሰ ጡር ነች። እንደገና ደግሞ የዚህን የወንድማችንንም ህይወት ነው የነጠቁት። ሲቀጥል ደግሞ የእናቲቱንም የሶስት ሰው ህይወት ነው ያበላሹትና እውነት ከእንደነዚህ አይነት ሰዎች የሚወሰድ ንብረት እኔ እንጃ፣ ንብረት ከሰው በላይ ከሰው ህይወት በላይ የሆነባት ሀገር ላይ ነው ያለ ነው። አሁንም ትናንትናም ዛሬም ሁል ጊዜም እየተፈጸመ ያለ ኢፍትሃዊ ድርጊት ነው። ይህን ነገር እንቃወማለን ብሎ ሁሉም ሰው ይነሳ፣ ነገር ግን መቼም የሚቆም አይደለም። እውነት የሰማይ አምላክ ሰማይና ምድርን የፈጠረው ፈጣሪ ይፍረደን ነው የምንለው። ምክንያቱም ብዙ ነገሮችን ብለናል፣ ብዙ ነገሮች ተብሏል። ግን እነዚህ ሌቦች፣ ወንበዴዎች ሰው ሰርቶ እንዳይሰራ፣ ኑሮን እንዳይኖር፣ ኑሮን እንዳያሸንፍ እያደረጉ የወንድሞቻችንና የእህቶቻችንን ህይወት እየቀጠፉ ያሉትን አጥብቀን እንቃወማቸዋለን። ተቃውመንም እየዳና አይደለም። እንግዲህ የሰማይ አምላክ ይፍረደን ነው የሚባለው። ለወንድማችን መጽናናትን እንመኛለን። እህታችንን በሰው ሀገር እንደዚህ መከራዋን አይታርፋለች። አንዳንዶቹ ደግሞ እንደዚህ ያለ አቅማቸው እያገቡ፣ ያለ እድሜያቸው እያገቡ፣ ያው ሰው ልጅ ህይወትን ለመኖር ለማሸነፍ ሲባል የማይገባበት ነገር የለምና እንደዚህ ናቸው ህይወት።